በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ሰዎች በኃያሉ በልዑል እግዚአብሔር ስም እንደምንሰነበታችሁ አሜን። ቸርነቱ የማያልቅበት አምላካችን እስከዚህ ጊዜ የጠበቀን በምሕረቱ ሰዓት ያደረሰን ስሙ የተመሰገነ ይሁን። ዛሬ የምንቀጥልበት በማቴዎስ ወንጌል ምዕራፍ 6 ላይ የጸሎትን ክፍል ጌታችን አቡነ ዘበሰማያትን ያስተማረበትን ክፍል እያየን ነው የነበረው። ከዚህ መካከል ባለፈው ጊዜ ጌታችን መንግስትህ ትምጣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን፣ የዕለት እንጀራችንን ስጠን ዛሬ የሚሉትን ክፍሎች አይተን ከዚህ ቀጥሎ ያሉትን ነበር በቀጠሮ ያቆየናቸው። ዛሬ ደግሞ ከዚያ ቀጥሎ ያሉትን እንቀጥላለን። ጌታችን የዕለት ምግባችን ስጋውን ደሙን ጸሎትን ንጽሐ ልቡናን ከጠየቅን በኋላ ቀጥለን የምንጠይቀውን የጸሎት ክፍል ሲያስተምረን በደላችንም ይቅር በለን እኛም የበደሉን ይቅር እንድንል እንደምንል አንተም በደላችንን ይቅር በለን ብላችሁ ጸልዩ ብሎ ሁለት ነገሮችን እኛ ከእሱ ይቅርታ እንድንጠይቅ፣ ነገር ግን እኛ ከእርሱ ይቅርታ ለመጠየቅ ቀድመን እኛ ሌሎችን ይቅር እንድንል እንደ ቅድመ ሁኔታ አስቀምጦ ነው ጌታችን የነገረን። ስትጸልዩ እኛ የበደሉን ይቅር እንደምንል በደላችንን ይቅር በለን ብላችሁ ጸልዩ። ስለዚህ ጌታችን በደላችን ይቅር የሚለን እኛ ራሳችን የበደሉንን ይቅር ያልን እንደሆነ ነው። ይሄ የእርቅ በማቴዎስ ምዕራፍ 5 ላይ ብዙን አይተነዋል። የሚያስታርቁ ብፁዓን ናቸው የሚለውን ሰው ከምን ከምን ጋር እንደሚጣላ፣ ሰው ከራሱ ጋር ይጣላል፣ ከእግዚአብሔር ጋር ይጣላል፣ ሰው ከሰው ጋር ይጣላል። የሚጣላበትም አይነቱ ብዙ ነው። ስለዚህ እርቅ ያስፈልገዋል። ሰው ከራሱ ጋር ሳይታረቅ እግዚአብሔር ጋር መታረቅ አይችልም፣ ከሰው ጋር መታረቅ አይችልም። ስለዚህ መጀመሪያ ከራሱ ጋር መታረቅ ማለት ነፍስና ስጋውን ማስማማት፣ ለነፍሱም ለስጋውም የሚሆነውን ስራ እየሰራ እንጂ ለስጋ ብቻ የሰራ እንደሆነ ይሄ ከራሱ ጋር የተጣላ ሰው ነው የሚባለው። ነፍሱን ረስቶ ዘንግቶ ለስጋ ብቻ የሚኖር ይሄ ከራሱ ጋር የተጣላ ሰው ነው። ስለዚህ መጀመሪያ ከራሱ ጋር ታረቀ የምንለው አንድ ሰው ለስጋውም ለነፍሱም ሲኖር፣ ለስጋው የማይኖር ሰው አይገኝም። ጭሮ ለሚበላው፣ ለሚጠጣው፣ ለሚለብሰው፣ ለውበቱ የማይደክም ሰው የለም። ግን ነፍስን መጨመር ነው የብዙ ሰው ችግር፣ የብዙዎቻችን ጉድለት ነፍስን የመጨመር ጉዳይ ነው። ስለዚህ የመጀመሪያው እርቅ ነፍስና ስጋን ነው ማስታረቅ ያለብን። ጌታችን እኛም የበደሉን ይቅር እንድንል አንተ ይቅር በለን ብለን ለመጠየቅ የበደሉን ይቅር ማለት አለብን። እርቅ መፈጸም አለብን። እኛ አሁን ብዙ ጊዜ ስጋችንና ነፍሳችን ወይም ፈቃደ ስጋና ፈቃደ ነፍስ ናቸው በእኛ ላይ እንደ ጦርነት እንደ ሰልፍ ሰርተው የሚዋጉብን። ሁልጊዜ በፈቃደ ስጋ ብቻ መጽናት፣ በፍትወተ ስጋ ብቻ መኖር ይበዛል። በተለይ አሁን ባለው ዓለም ሰው ሁሉ ለፍትወተ ስጋው ለፈቃደ ስጋው ተገዢ ሆኖ ፈቃደ ነፍሱን እና ፈቃደ መንፈስ ቅዱስን ረስቶ የሚኖርበት ስለሆነ ይህን ማስታረቅ ያስፈልጋል። የበደልናትን ነፍሳችን ይቅር ብለን ጾም ጎሏት እንደሆነ እንድንጾምላት፣ ጸሎት ጎሏት እንደሆነ እንድንጸልይላት፣ ስግደት ጎሏት እንደሆነ እንድንሰግድላት። እነዚህ ልብሷ ምግቧ፣ የነፍስ ልብሶቿ ምግቦቿ እነዚህ ናቸው። ጾም፣ ጸሎት፣ ስግደት፣ ፍቅር፣ ትሕትና፣ እነዚህ ንጽህና የሚባሉት እነዚህ የነፍስ ምግብ፣ መጠጥ፣ ቀለብ ናቸው አጠቃላይ። ስለዚህ ይህንን ነስተን ነፍሳችን በድለናት ከሆነ መጀመሪያውኑ ነፍሳችን ይቅርታ ጠይቀን ለፈቃደ ነፍሳችን ተገዥ ሆነን ያን ጊዜ እግዚአብሔር አምላካችን ጌታ ሆይ በደላችን ይቅር በለን ብንል ይሰማናል። የመጀመሪያው ከራሳችን ሲቀጥል ያሳዘነንም ያሳዘንነውም ሰው ካለ እግዚአብሔርን ይቅር በለን ከማለታችን በፊት እኛ መጀመሪያ ይቅር ማለት አለብን። በተለይ የበደለንን ሰው በድሎ ማሩኝ ማለት የተለመደ ነው። መቼም ያጠፋ ሰው ይቅርታ መጠየቅ ያለ ነገር ነው። ክርስትና ግን ሕገ ትሩፋት ናት። ወንጌል ሕገ ርትዕ፣ ሕገ ትሩፋት። ሕገ ርትዕ ማለት የታዘዘውን ያንኑ ግዴታው መፈጸም ነው። ትሩፋት ማለት ግን ከታዘዘው በላይ። ሕገ ርትዕ ማለት ሰውን አስቀይሞ ሲያበቃ ይቅርታ መጠየቅ፣ በድዬሃለሁ ማረኝ፣ በድዬሻለሁ ማረኝ ብሎ መታረቅ፣ ይሄ ሕገ ርትዕ ነው። ቋሚ የተለመደ መደበኛ ማለት ነው። ትሩፋት ግን ተበድሎ ይቅር ማለት፣ ተበድሎ የተበደለው ሰው ሂዶ ይቅር ብዬሃለሁ ወይም ይቅር በለኝ ብሎ መጠየቅ።
ይቅርታ እኔ አሳዝኜህ ነው፣ እኔ በድዬህ ነው ብሎ ልክ እግዚአብሔር እንዳደረገው እኛ በደልነው፣ አምላክነቱን ስንፈልግ ተገኘን። የእሱን ምክር ትተን የዲያብሎስን የጠላቱን ምክር ሰማን። ምንም እንኳን እግዚአብሔርን በሰይጣን አቅም እግዚአብሔር ባይጎዳም፣ ነገር ግን ዲያብሎስ በእግዚአብሔር ላይ ያመፀ የእግዚአብሔር አመፀኛ ጠላት ነው። ስለዚህ ዕፀ በለስን ስንበላና የዲያብሎስን ምክር ስንሰማ ከጠላቱ ጋር ተባብረን መንግስቱን ስንፈልግ ተገኘን። ነገር ግን ይቅር ያለን እሱ ነው። እሱ መጥቶ የካሰን እሱ ነው። ያጠፋን እኛ፣ የካሰ እሱ፣ የበደልን እኛ፣ ይቅር ያለ እሱ። ስለዚህ ከመ ንሕነኒ ንኅድግ ለዘአበሰ ለነ፣ እኛም የበደሉን ይቅር እንደምንል አንተም ይቅር በለን ለማለት መጀመሪያ እኛ ይቅር ማለት አለብን። እና ይቅርታን መልመድ ክርስትና እንግዲህ ያው ሕሊናን ማንጻት ላይ የሚያተኩር ሕግ ነው። የክርስትና ትልቁ ሕግ ንጽህና ላይ ነው። ንጽህና ደግሞ ከብዙ ነገር ነው። አንዱ ይቅርታ ነው። ይቅርታ ባልን ጊዜ ልባችን ማጠባችን ነው። በተደጋጋሚ በልዩ ልዩ ጊዜ እንደተነጋገርነው አንደበታችን፣ ሰውነታችን፣ ልቡናችን የእግዚአብሔር መሰዊያ ነው። መሰዊያ ነው። በተለይ ደግሞ ልቡናችን ፍቅረ እግዚአብሔርን የምናስቀምጥበት ንጹህ መንበር ነው። የእግዚአብሔር ዙፋን ነው። በእግዚአብሔር ዙፋን ሰይጣን አይቀመጥበትም። ቂም የሰይጣን ገንዘብ ነው። በእግዚአብሔር ዙፋን ላይ ሰይጣን ከተቀመጠ እግዚአብሔር አይቀመጥም እዚያ ቦታ ላይ። ምክንያቱም ታቦትና ጣዖት በአንድ ቦታ አይኖሩም ብሎ ቅዱስ ጳውሎስ ብርሃንን ከጨለማ ጋር አንድ የሚያደርገው ማን ነው? የእግዚአብሔርን ታቦት ከሰይጣን ጋር ማን ያደርገዋል? ቤተ ጣዖትን ከቤተ መቅደስ ጋር አንድ የሚያደርገው ማን ነው ብሎ እንደተናገረው ጨለማና ብርሃን አንድ እንደማይሆኑ ሰይጣንና እግዚአብሔር፣ ፍቅርና ቂም በአንድ ልቡና አይኖሩም። ስለዚህ ልቡናችን የእግዚአብሔር ማደሪያ እንዲሆን፣ የእግዚአብሔር ዙፋን እንዲሆን ቀድመን በይቅርታ ማጠብ አለብን። እኛ እንኳ በአቅማችን የምናከብረው ሰው ሲመጣ ቤት አጽድተን መቀመጫ አዘጋጅተን እዚህ ላይ ተቀመጥ፣ በዚህ ተመገብ፣ በዚህ ጠጣ፣ እዚህ እረፍ ብለን ደስ የሚያሰኝ አቅማችን የፈቀደውን በሙሉ ለዛ ለምናከብረው ሰው ደስ የሚያሰኝ ነገር እንደምናቀርብለት ሁሉ እግዚአብሔር አምላካችንም እመቦ ዘአቀበ ቃልየ አነ ወአቡየ ወመንፈስ ቅዱስ ንመጽእ ኀቤሁ ወንገብር ምዕራፈ ውስቴቱ። ሕጌን የጠበቀ ቢኖር፣ ሕጌን የጠበቀ ማለት ከቂም ከበቀል ከክደት ከኑፋቄ የራቀ ሰው ቢኖር እኔ አባቴ መንፈስ ቅዱስ መጥተን እናድርበታለን ብሏል። ይሄን ቃል ኪዳን ስለሰጠን ሕጉን ስንጠብቅ እንዴት ነው? ቂምን ከኛ በማራቅ ነው። ተንኮልን ከኛ በማራቅ፣ በቀልን ከኛ በማስወገድ ልቡናችንን ንጹሕ ዙፋን ስናደርግ እግዚአብሔር መጥቶ ልቡናችን ዙፋን ያደርገናል። የእግዚአብሔር ማደሪያ ከሆነ ደግሞ ልጆቹ ነን፣ ርስቱን እንወርሳለን። እና ጌታችን ከእሱ ይቅርታን ለመጠየቅ ቀድመን እኛ ሰዎችን ይቅር ማለት ወይም ቂምን በቀልን ከልቡናችን አውጥተን መጣል፣ ይቅር ባይ መሆን፣ ይቅር ባይ መሆን፣ መርሳት። የተበደልነውን በደል ያችን ቂም ቋጥረን እንደ ግመል፣ ግመል 7 ዓመት ድረስ አትረሳም ይባላል ቂሟን። እንደሷ ቂም ቋጥሮ መኖር ክርስትና አይደለም፣ መርሳት እንዳልነበረ ማድረግ። እንዲህ ያደረግን እንደሆነ ጌታችን ይቅር ይለናል። ስለዚህ ጌታችን በጸሎታችን መካከል የበደል ስርየተ ኃጢአትን ታዲያ መጀመሪያው ላይ አቡነ ዘበሰማያትን ስንጀምር እንደተነጋገርነው አሁንም የህብረቱ ነገር መዘንጋት የለበትም። ይቅር በለን ነው የሚለው። ብቻውን አንድ ሰው ቆሞ ካጠገቡ ሰው ሳይኖር ሲጸልይ ግን ይቅር በለን፣ ያ ማለት ካጠገቡ የሌሉ በመንፈስ ከሱ ጋር አንድ የሆኑ ክርስቲያኖችን በሙሉ ጠቅልሎ ለነሱ ጭምር ነው የሚጸልየው። የትም ቦታ ያለው ክርስቲያን ሲጸልይ እኔን ጨምሮ ነው የሚጸልይልኝ። እኔ ብቻዬን ስጸልይ በሌላ ቦታ ላለው ክርስቲያን ጨምሬ ነው የምጸልየው፣ ወይም ለሰው ሁሉ ነው የምጸልየው። በደላችን ይቅር በለን ነው የምለው። ሌላውም ያለው በደላችን ይቅር በለን፣ ያ የህብረት ጸሎት ይሆናል። ቤተክርስቲያን ማለት እንዲህ ናት። ስለዚህ እንዲህ እንድንጸልይ ጌታችን አምላካችን ነግሮናል። እኛም እሱን መተግበር ያስፈልገናል። የማይበድል ሰው የለም። አልበደልንም ያልን እንደሆነ እንስታለን ወይም ውሸታችን ነው ብሏል ቅዱስ ዮሐንስ። በደል የለብንም ኃጢአት የለብንም ብንል ዋሸን ብሏል። ያልበደል አይኖርምና አምላካችንን መጀመሪያ እኛ ሰዎችን ይቅር ብለን ከዛ በኋላ ቶሎ ጌታችን ደግሞ ይቅር በለን ብለን ሞት መቼ እንደሚመጣ ስለማይታወቅ ከበደል ከቂም ከተንኮል ርቆ መቀመጥ ክርስቲያናዊ በጎ ምግባር ስለሆነ በጌታችን ትምህርት መሰረት እኛም ሌሎችን መማር ከጌታችን ምሕረትን መቀበል እንደሚገባን ይሄ የዘወትር ጸሎታችን ያስተምረናል ማለት ነው። እኛ የበደሉን ይቅር እንደምንል ይቅር በለን። እንደውም አንድ ባህታዊ ይህንን መነኮሳቱን በአቡነ ዘበሰማያት ላይ አባቶች አንድ ቃል እንድጨምር ፍቀዱልኝ አላቸው ባህታውያኑን። የበቃ ነው፣ ፈቅደንልሃል። እስቲ ምንድነው መጨመር የፈለግከው? በደላችን ይቅር እንደምንል ማለቱ እኛ ራሳችን ይቅር ማለትም የምንችለው በአንተ ፈቃድ ስለሆነ ሌሎችን ይቅር እንድንል ፍቀድልን ማለት ነው። ረስየነ ማለቱ ነው። ረስየነ ያለበት ነው። ከመ ንሕነኒ ንኅድግ፣ እኛም ሌሎችን አንተ እኛን ይቅር ትለናለህ፣ እኛ ደግሞ ይቅር እንድንል የበደሉን ሰዎች ይቅር እንድንል ይቅር ማለቱን ስጠን፣ ይቅር እንድንል አድርገን ማለት ነው ብሎ ከአኀው ከመነኮሳት አንዱ አቃንቶ ተርጉሞታል ማለት ነው። ኢታብአነ እግዚኦ ውስተ መንሱት። ከዚያ በኋላ ይቅርታን ከጠየቀ በኋላ ኢታብአነ እግዚኦ ውስተ መንሱት፣ አቤቱ ወደ ኃጢአት፣ ወደ ክህደት፣ ወደ መከራ፣ ወደ ገሃነም አታግባን ብላችሁ ጸልዩ። መንሱት እንግዲህ ክፉ ነገር የሚባለው የምናየው በኦርቶዶክሳዊ እይታ ነው፣ በክርስቲያናዊ አመለካከት ነው ልንተረጉመው የምንችለው። ከክፉ ሁሉ አድነን ስንል፣ ወደ መከራ አታግባን ስንል መከራ ምንድን ነው በክርስትና? ኢታብአነ እግዚኦ ውስተ መንሱት፣ ወደ መከራ አታግባን ስንል መከራ ስጋ፣ መከራ ነፍስ አለ። ኃጢአት፣ ክህደት፣ አባቶቻችን ይህን ሲተረጉሙ ኃጢአት፣ ክህደት፣ መከራ ስጋ፣ መከራ ነፍስ ብለው ነው የተረጎሙት። ወደ ኃጢአት መግባት ለጊዜው ስጋ ሊያስደስት ይችላል፣ ጊዜያዊ ደስታ። ወደ ክህደት መግባት ለጊዜው ስጋ ሊያስደስት ይችላል። ነገር ግን መጨረሻው ውጤቱ መራራ ስለሆነ ወደ መከራ አታግባን ማለቱ ወደ ኃጢአት አታስገባን፣ ጠብቀን ከኃጢአት፣ ወደ ክህደት አታስገባን፣ ከክህደት ጠብቀን ማለቱ ነው። መጨረሻው ግን ወደ መከራ ወደ ገሃነም አታስገባን ማለት ነው እንጂ በዚህ ምድር ላይ እንደው ችግርም አይንካን፣ እንደው ምንም አይነት ደዌ አይንካን ማለት አይደለም። እርግጥ ነው እግዚአብሔርን የነፍሳችን ነገር ስንጠይቀው የስጋውን ነገር ይመልስልናል። የስጋውን ጥያቄ እኛ ጥያቄ ማቅረብ ያለብን የነፍስ ነው። የነፍሱን እኛ መሰረታዊ ጥያቄ አድርገን ስናቀርብ በተጨማሪነት የስጋውን ፈቃድ ይፈጽማል እግዚአብሔር አምላካችን። እኛ ግን መደበኛ አድርገን ጥያቄ አናቀርበውም። ስለዚህ ወደ መከራ አታግባን ስንል በዚህ ምድር ላይ ረሃብ እንዳይመጣብን፣ እንደው ትንሽ እንቅፋት እንዳይመታን፣ ጉንፋን እንዳይዘን ማለት አይደለም። ትልቁ በክርስትና ዓይን ሲታይ ትልቁ መከራ ኃጢአት፣ ክህደት፣ ገሃነመ እሳት ነው። እኛ ይህን ስንጠይቅ አምላካችንም ጤንነቱን ይሰጠናል፣ ችግሩን ያርቅልናል ማለት ነው። ስለዚህ ወደ መከራ አታግባን ብለን ስንጸልይ በዋናነት በምድር ኃጢአትን ክህደትን እንድንጸየፍ ወይም ከኃጢአት ከክህደት እንዲጠብቀን፣ በሰማይ ደግሞ ወይም በዘላለማዊው ኑሯችን ከሲኦል ከገሃነም እንዲያድነን ነው ይህን ጸሎት የምንጸልየው። እና የሰው ልጅ ትልቁ መከራ ወይም አብይ ሕማም የሚባለው፣ ትልቁ መከራ፣ ዘላለማዊ ሞት የሚባለው ገነትን አጥቶ ሲኦል መውረድ፣ መንግስተ ሰማያትን አጥቶ ገሃነም መውረድ ስለሆነ ምንጊዜም ሁላችንም ለጸሎት ስንቆምና ከክፉ ሁሉ አድነን እንጂ ወደ መከራ አታግባን ብለን ስንጸልይ ማሰብ ያለብን ክፉ ማለት ኃጢአት ነው፣ ክህደት ነው። ክፉ ማለት ሰይጣን ነው፣ ፈቃደ ሰይጣን፣ የሰይጣን ፈቃድ ፈጻሚ አታድርገን፣ ሰይጣንን ደስ የሚያሰኝ ስራ እንድንሰራ አታድርገን ማለት ነው። ሰይጣን በተቃራኒው ስንሰራ ይደሰታል። እግዚአብሔርን የሚያሳዝን ስራ ስንሰራለት እጅግ በጣም ይደሰታል። እግዚአብሔርን ደስ የሚያሰኝ ስራ ስንሰራ ደግሞ በጣም ያዝናል። ስለዚህ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ ስንል የሰይጣንን ስራ እንድንሰራ አታድርገን ማለታችን ስለሆነ ምንጊዜ ማንም ሰው ይህን ቃል እየተናገረ በሚጸልይበት ጊዜ ማሰብ ያለበት ከክፉ ሁሉ አድነን እንጂ ሲል ክፉ ሰይጣን፣ ክፉ ኃጢአት፣ ክፉ ክህደት፣ ክፉ ሲኦል፣ ገሃነም መሆኑን ማንም ሰው መርሳት የለበትም ማለት ነው። ያን እያሰብን ነው ጸሎት ማቅረብ ያለብን። ከዚያ በኋላ ጸሎቱን ሲቋጭ እንግዲህ ከላይ ጀምሮ አንደኛ መመስከር ተናግሯል። መመስከር በሰማይ በልዕልና መኖሩን አባትነቱን መመስከር፣ ከዛ ስሙን መቀደስ ወይም ማመስገን ማለት ነው። ከዚያ በኋላ መንግስቱን መጠየቅ፣ ፈቃዱን መጠየቅ፣ የዕለት ምግብ መጠየቅ፣ ይቅርታን መጠየቅ፣ ከዚያ በኋላ ከመከራ እንዲጠብቀው መጠየቅ። እነዚህ በሙሉ የተቀመጡ የጸሎት ፎርሙላዎች ናቸው። መጨረሻ ላይ ሲያደማድም መንግስት፣ ክብር፣ ኃይል፣ ክብር፣ ምስጋና ያንተ ገንዘብ ነውና ወይም ክቡር ምስጉን ኃያል አምላክ ነህና የለመንህን ልመናችን ሁሉ ስማን ብለን አቡነ ዘበሰማያትን እንድንቋጭ ጌታችን አስተምሮናል። ስለዚህ አቡነ ዘበሰማያት የጸሎት ሁሉ አባት ነው። በኦርቶዶክስ ተዋሕዶ ቤተክርስቲያን የጸሎት ዋና ማን ነው ከተባለ አቡነ ዘበሰማያት ነው። አቡነ ዘበሰማያትን ሳይደግሙ ዳዊት ውዳሴ ማርያም መድገም አይቻልም። አቡነ ዘበሰማያትን ጸልዮ ከዚያ በኋላ ነው ከአንደኛ ወደ ሁለተኛ፣ ሁለተኛ ወደ ሶስተኛ የሚካሄደው እንጂ ይህንን ዘሎ ሌላ እንደው ሲወራ የሰማውን ቢል የዚህ ሰው ጸሎት ተቀባይነት የለውም። ልክ አባቶቻችን በልዩ ልዩ ምሳሌ እንደሚያስተምሩን በቅርብ ያለውን ንቆ ወደ ሌላ እንደመሄድ ይቆጠራል። አቡነ ዘበሰማያት ሳይሉ አቡነ ዘበሰማያትን ሳይጸልዩ ሌላውን እጸልያለሁ ብሎ መጽሐፍ ገዝቶ ቢጎትቱ ያ ያስነቅፋል። ሕጉን ሳይጠብቁ የሕግ ተጨማሪ አቡነ ዘበሰማያት ክርስቲያናዊ ግዴታ፣ ክርስቲያናዊ ግዴታ በቀን 7 ጊዜ የታዘዘ። ከዚያ በኋላ ሌሎቹ ጧት ጧት የሚጸለዩ እንደ ዳዊት፣ እንደ ውዳሴ ማርያም፣ እንደ ሌሎቹ ያልናቸው ደግሞ ተጨማሪዎች ናቸው። በአቡነ ዘበሰማያት ላይ የሚጨመሩ ናቸው። ስለዚህ ሲደመድም በምስጋና ነው የሚጨርሰው። ቤተክርስቲያን ጸሎቶች በሙሉ ይሄን ተከትለው ስሙን ስመ እግዚአብሔር ጠርተው ይጀምራሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ፣ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ጸሎታችን እንጀምራለን ብለው ይጀምራሉ። ሲጨርሱ አመስግነው ይጨርሳሉ። ስብሐት ወክብር ለስሉስ ቅዱስ ይእዜኒ ወዘልፈኒ ለዓለመ ዓለም አሜን። ለአብ ለወልድ ለመንፈስ ቅዱስ ስብሐት ክብር ምስጋና ይገባል ለዘላለሙ አሜን ብለው ይጨርሳሉ። ይህንን ስርዓተ ጸሎት የወሰዱት ከአቡነ ዘበሰማያት ነው። ከዚህ አስቀጥሎ ጌታችን ምንድን ነው ያለን? እናንተ የሰዎችን ኃጢአት ይቅር ብትሉ ሰማያዊ አባታችሁ እናንተንም ይቅር ይላችኋል። ይቅር ባትሉ ግን ይቅር አይላችሁም። ስለዚህ ይቅር ባንል ይቅር አይለንም፣ ይቅር ብንል ግን ይቅር ይለናል ብላችሁ ይቅር እንዲላችሁ ይቅር በሉ ብሎናልና ከእግዚአብሔር ምሕረት፣ ይቅርታ፣ ቸርነት ለማግኘት እኛ ሰዎችን ይቅር ማለት እግዚአብሔርን በግብሩ መምሰል ማለት ነው። መሐሪ ይቅር ባይ አምላክ ስለሆነ እኛ ያለን በደካማው አቅማችን በምን አቅማችን እኛ እኮ ሰውን ይቅር ባንለውም እኛ እንጎዳበታለን እንጂ ምንም የተለየ ነገር፣ እግዚአብሔር ግን ፈራጅ አምላክ ነው። ፈራጅ አምላክ ሲሆን እኛን ማጥፋት ሲችል እየበደልነው ይቅር የሚለን ከሆነ እኛ እንደኛው ያለውን ሰው ደካማ ወንድማችን በደለን፣ ደካማ እህታችን በደለችን ብለን ከመቀየም ይልቅ ኃያሉ አምላክ ይቅር እያለን እኛ ደካሞቹ ይቅር የማንልበት ምንም ምክንያት መኖር የለበትም። ስለዚህ ይቅርታ ለማለት መጀመሪያ ሰዎችን ይቅር ማለት፣ ይቅር ተባብሎ መኖር፣ ምሕረቱን ለማግኘት ለሰዎች ምሕረት መስጠት ነው። ጌታችን ከዚህ ከአቡነ ዘበሰማያት ጸሎት አያይዞ የነገረን ይቅርታ እንድታገኙ ይቅር በሉ፣ ነገር ግን ይቅር ባትሉ ይቅር አይላችሁ ብሎናል። እኛ የአቅማችን ካልሰራን ከኛ አቅም በላይ ያለውን ማግኘት አንችልም። ከሱ የምናገኘው ሰፊ ነው። እኛ ደግሞ ትእዛዙን ለመፈጸም ያህል ነው። ይቅር በለኝ ስንል ልቡናችን ከቂም ከበቀል እንዲታጠብልን ነው። እሱ ግን ይቅር ሲለን መንግስቱን ሊያወርሰን፣ ርስቱን ሊያወርሰን፣ ልጆቼ ናችሁ አባታችሁ ነኝ ለማለት ነው። ስለዚህ ምንጊዜም የሰው ልጅ ማሰብ ያለበት በሚኖርበት ጊዜ ሁሉ ማንን አሳዝኘዋለሁ? ማን በእኔ ምክንያት ተቀይሟል? ማን ቂም ይዞብኛል? ማንን በድያለሁ? ማንን ክፉ ነገር ተናግሬያለሁ? በየዕለቱ
መጽሐፍ ቅዱስን ሁሉም ያነበዋል።
ስለዚህ ይሄ የይቅርታ ጉዳይ ትልቁ ክርስቲያናዊ መሰረት ነው። ደጋግሞ ነው ጌታችን ያስቀመጠው። ደጋግሞ ደጋግሞ ከላይም በአቡነ ዘበሰማያት ውስጥ ከዛም በኋላ ሲጨርስ ደግሞ መደምደሚያውን የይቅርታን ነገር ምሕረትን፣ ይቅርታን አጠንክሮ ነግሮናል። እኛም ክርስቲያኖችንና ክርስቶሳውያንንና ይሄንን ተቀብለን ተግባራዊ ማድረግ ግዴታችን ነው። ይቅር ሲሉ አባቶቻችን እንዲሁ አቅም ከማጣት ይቅርታ ማድረግ አቅም ከማጣት ወይም በሆነ ነገር ይጎዳኝ ይሆናል መቼስ ግድ የለም ልለፈው በሚል አይደለም። ከልቡናችን ሰው ነው፣ ሰው ናት፣ እንደ ሰውነቱ ሊያጠፋ ይችላል፣ ልታጠፋ ትችላለች። ስለዚህ ቂም ሊይዝባት አይገባም ብለን ከልቡናችን ማውጣት ነው እንጂ ለሰው ይምሰል ታረቅ ታረቅ ሲሉን ጊዜ ለሰው ይምሰል ይቅር ብዬዋለሁ እኔ ምን ያደርግልኛል ብለን መልሰን ግን ቂማችን በልቡና መቋጠር ከሆነ እግዚአብሔርን ማታለል ነው የሚሆነው። ነገር ግን ፈጽሞ አለመያዝ የበቁት አባቶቻችን ፈጽሞ አለመያዝ ነው። ምንም ከልቡናቸው እንዲህ ያለውን ነገር ፈጽሞ እገሌ በድሎኛል፣ እገሌ አስቀይሞኛል የሚለውን ነገር ከልቡናቸው አይይዙትም፣ አይቋጠሩትም በልቡናቸው። ይሄ የክርስቲያኖች ልዩ መገለጫ ነው።
ልክ በዘመነ ሰማዕታት እንደነበረው አንድ ሰው አንድ አረማዊ ያሰቃየዋል፣ ጎረቤት ነው፣ ያሰቃየዋል፣ ያሰቃየዋል፣ ያሰቃየዋል። በዘመነ ሰማዕታት በግፉ ዘመን ኋላ እግዚአብሔር ዘመንን ያለዋውጣልና ያ የመከራ ዘመን አልፎ እንደገና መልሰው ክርስቲያኖቹ ወደ ሀገራቸው ተመልሰው ክርስቲያናዊ ንጉሥ ነግሶ ቆስጠንጢኖስ ነግሶ ዘመነ ሰላም ሲሆን ያ አረማዊ እናንተዬ ያ የኔ ጎረቤት የነበረ ክርስቲያን እንዲሁ ዛሬ ቢያገኘኝ እንዴት ያሰቃየኝ ይሆን? ያን ሁሉ መከራ ሳጸናበት፣ ያን ሁሉ ሳሰቃየው፣ ያን ሁሉ ስቃይ ሳበዛበት ዛሬ ቢያገኘኝ እንዴት ያደርገኝ ይሆን ብሎ ለሰዎች አወራቸው። ውይ አንተ ደግሞ እሱ እኮ እንኳን ዛሬ ግፉን አቁመህለት ያኔ ያን ሁሉ ግፍ ስትፈጽምበት እኮ ቂም አልያዘብህም። እንዲያውም ጌታዬ ሆይ ይህን ሁሉ መከራ የሚያጸናብኝ ምረረ ገሃነመ እሳትን የገሃነመ እሳትን መራራነት፣ ከባድነት፣ ጣዕመ መንግስተ ሰማያትን የመንግስተ ሰማያትን ጣዕም ባያውቅ ነውና ምረረ ገሃነመ እሳትን ጣዕመ መንግስተ ሰማያትን እንዲያውቅ አድርገው እያለ ይጸልይልህ ነበረ። ያኔም ይጸልይልሃል እንኳን ዛሬ ትተኸው ብለው ሲነግሩት እውነትም እንዲህ ክርስቲያኖች እንዲህ ያለ ግብራቸው ያማረው ሃይማኖታቸውም ያማረ ቢሆን ነው ብሎ ወደ ክርስትና መጣ ይላል በዘመነ ሰማዕታት በስንክሳር ላይ የምናገኘው ታሪክና ክርስቲያን ማለት በምህረቱና በይቅርታው ሌሎችን መሳብ ይቀየሙናል ሲሏቸው አረ ችግር የለም ልክ እንደ ዮሴፍ ወንድሞቹ ሸጡት። ነገር ግን እሱ ወደ ግብጽ ሲመጡ አልቅሶ እንደውም ሲያያቸው እንባው አላስችለው እያለ እየገባ ፊቱን እየታጠበ ይወጣ ነበር ራሱን እስኪነግራቸው ድረስ። ከዛ በኋላ እነሱ እኔ እኮ ወንድማችሁ ዮሴፍ ነኝ ስላቸው አይ ሽጠነው አሁንማ እንግዲህ ያሳስረናል ያሰቃየናል ብለው ሲገምቱ ምንም አላደርጋችሁም፣ እናንተ ለክፋት ብታደርጉትም እግዚአብሔር ለበጎ አድርጎታል፣ አይዟችሁ ወንድሞቼ ብሎ ያለምንም በቀል ያለምንም ቂም ትቷቸዋልና እኛም የአባቶቻችን እንዲህ ያለውን ፈለግ እንድንከተል ነው ጌታችን ይቅርታን እንድታገኙ እናንተ ቀድማችሁ ሰዎችን ይቅር በሉ። ሳኦል ዳዊትን ሲያሳድደው ሲያሳድደው ሲያሰቃየው ሲያሰቃየው ይነግስብኛል ብሎ መከራ ነበር የሚያደርስበት። ሰዎች ምላስ እየነገሩት ዳዊት ሊነግስ ነው፣ መንግስትን ሊቀማ ነው እንዲህ እንዲህ ሲሉት ዳዊት ተሰዶ ባለበት ጫካ ሁሉ ተከተለው ንጉሱ። ዳዊት አንድ ብላቴና ነው ገና፣ እንግዲህ ፈቃድ እግዚአብሔርም ከሆነ መቼም ንግስናው አይቀርም እና ተከትሎ ጫካ ለጫካ ሲውል ከዛ ሳኦል ዳዊትን ሲያሳድድ ሲያሳድድ ብሎ ደክሞት ዋሻ ውስጥ በተቀመጠ በተኛበት ጊዜ እንቅልፍ እንደያዘው ዳዊት መጣ። ነገር ግን ዳዊት ይቅር ባይ ሰው ነው። ኢታውርድ እዴከ ላዕለ መሲሐ እግዚአብሔር ይላል መጽሐፍ። እግዚአብሔር የሾመውን ንጉሥ እንዴት አድርጌ መከራ አጸናበታለሁ? በእርግጥ የመጣው እኔን ለማሳደድ ነው፣ የመጣው ሊገለኝ ነው፣ ቢገለኝም አልገለውም አለና ለምልክት ከልብሱ ትንሽ በሰይፉ ቁርጥ አድርጎ ከራስጌው የነበረውን የውሃ ገንቦ ብድግ አድርጎ ይዞ ወደ ተራራው ወጥቶ ጠራው። አባቴ ሳኦል አለው። ጌታዬ ሳኦል አትስማቸው፣ ሌሎች ሰዎች ዳዊት ጠላት ነው የሚሉህን አትስማቸው። ዛሬ እግዚአብሔር በእጄ ጥሎህ ነበረ፣ ነገር ግን እግዚአብሔር ያነገሰህን አንተን አልነካም ብዬ ለምልክት እንዲሆን ከጨርቅህ ትንሽ ቆርጫለሁና ለዚህም ይቅር በለኝ አለው ዳዊት። እንኳን ሊገለው ጠላቱ እኮ ነው ያኛው። ያን ጊዜ ለጊዜው ሳኦል አለቀሰ። ዳዊት ወልዴ ቃልከ ማሕዘኒ፣ እውነት ነው ዳዊት ድምፅህ ያንተ ነው፣ ያሳዝነኛል፣ ሰዎች ናቸው ያሳሳቱኝ ብሎ አለቀሰ። መጽሐፉ ምን ይላል? ዳዊት ይላል እንኳንስ አይደለም በሳኦል ሳኦልን ሊገለኝ ከመጣ ልግደለው ሊል ይቅርና የንጉሱን የልብስ ዘርፍ በመቁረጡ ተጸጸተ ይላል። የልብሱን ዘርፍ ጠላቱ እኮ ነው። የዛሬ አይነት ሰው ቢሆን ኖሮ ወይኔ እንዲያው ምን አለ እግሩን ቆርጨው ይሆን፣ እጁን ቆርጨው ይሆን፣ አንገቱን ቆርጨው ይሆን ይላል እንጂ የንጉሱን የልብስ ለምን ቆረጥኩት? ለምን ንጉስ ነው፣ የከበረ ሰው ነው፣ እንዴት እንዲህ አደረግ ብሎ እንዴት እና ይቅር ባዮች በዚህ መቀዝ ናቸው። ጠላታቸውን እንኳ እንደዛ እንዲያዩ ይሄ የጌታችን አስተምሮ ነው። ጌታችን ታዲያ እንዲህ ያለውን በቃል ብቻ ተናግሮት የቆመ አይደለም። በቃል አስተምሮት ብቻ የቀረ አይደለም። በዕለተ ዓርብ በተሰቀለ ጊዜ ለአይሁድ ነው የጸለየው። እርግጥ የነበረበት ሁኔታ ለሱ የሚጸለይለት ነው። ከምሽቱ 3 ሰዓት 4 ሰዓት ጀምሮ መላሌቱን ሲሰቃይ ሲገረፍ ሲሰቃይ አድሮ ሙሉ ቀን ሲገረፍ ሲሰቃይ ውሎ ልብሱ ተገፎ ስጋው አልቆ አጥንቱ ብቻ ቀርቶ ፊቱ መልኩ ጠፍቶ ከላይ የሾህ አክሊል ተደፍቶበት ከዛ በኋላ ደግሞ እጁ እግሩ ሁለቱ እጆቹ እግሮቹ በብረት ችንካር ከመስቀል ጋር ተቸንክረው ደሙ እየተንጠበጠበ በውሃ ጥም ተይዞ አንደበቱ ታስሮ በዚህ ምድር ላይ በሰው ላይ ድረስ ከሚደርሰው በላይ ስቃይ ደርሶበት ሊታሰብና ሊጸለይ የሚገባው ለሱ ነበረ። ግን እሱ የባህሪ አምላክ ነው። ዓለምን ለማዳን ነው የመጣው። በትህትና ነው የመጣው። ራሱን ዝቅ አድርጎ ነው እንደዛ የሆነው፣ በፈቃዱ ነውና በዛ ሁሉ መከራ ውስጥ ሆኖ ለማን ጸለየ? ያን ሁሉ መከራ ላደረሱበት አባ ስረይ ሎሙ እስመ ዘኢያእምሩ ይገብሩ፣ የሚያደርጉትን ስለማያውቁት ነውና ይቅር በላቸው ብሎ ሁለት ነገር ነው። አንደኛ ይቅርታውን እሱ ይቅር እንዳላቸው ለማሳየት ነው። እነሱ ቢጠቀሙበት ኑሮ ለምን ሰቀላችሁ ብሎ አይቀየማቸው ነበር፣ ንስሐ ቢገቡ ኑሮ። በሌላ መንገድ ደግሞ በዙሪያው ላሉትና ወደፊት ለሚከተሉት ለሐዋርያት እንዲህ እንደኔ መከራ ሲያጸኑባችሁ፣ በመስቀል ሲሰቅሏችሁ፣ በመጋዝ ሲተረትሯችሁ፣ በሰይፍ ሲቆርጧችሁ ጸልዩላቸው፣ ይቅር በሉ እናንተ ቀድማችሁ ብሎ በቃል ያስተማረውን በተግባር ለማሳየት ነው። ልክ እስጢፋኖስ ሲሰቀል በድንጋይ ሲወገር ይሄንን አደረገው። ከጌታው የሰማውና ያየውን በተግባር አደረገው። ተሰብስበው ህዝቡ ሁሉ ከከተማው ውጭ አውጥተው እያንዳንዳቸው ያ ሁሉ ህዝብ አንዳንድ ድንጋይ አንስቶ ለአንድ ቤት የሚሆን ድንጋይ በላዩ ላይ ሲጭኑበት ኦ እግዚኦ ስረይ ሎሙ ዘንተ ኃጢአቶሙ ወኢትረስዖሙ ጌጋየ፣ ጌታ ሆይ ይህንን በደል በደል አትበልባቸው፣ ኃጢአት አታርግባቸው፣ እንዲያውም ይቅር በላቸው አለ። ምሕረት ይቅርታ የሚባለው ጠላትን በዚህ መንገድ ማየት ነውና ስለዚህ ጌታችን በዚህ በጸሎት ክፍል ጸሎት ስንጸልይ መጀመሪያ ሰዎችን ይቅር ብለን ከዛ በኋላ ደግሞ እኛ ከጌታችን ይቅርታ እንድንጠይቅ አስተምሮናልና በልቡናችን በቀል የሚባል ነገር ሳናስቀምጥ ልቡናችን ንጹሕ የእግዚአብሔር ዙፋን አድርገን ከእግዚአብሔር ይቅርታ ብንጠይቅ እግዚአብሔር አምላካችን ማደሪያው አድርጋችኋለሁ ብሎናልና ይህንን ቃሉን እንዲፈጽምልን የአምላካችን ቅዱስ ፈቃዱ ይሁንልን። ይቆየን።